LinkedIn ን እንዴት ስራ ለማግኘት ልጠቀሙ? Instagram፣ Twitter እና ፌስቡክን ከዚህ በኋላ እርሷቸው። LinkedIn እናንተን ሊያዘምኗችሁ መጥቷላችኋል። እንዴት ጠንካራ የ LinkedIn profile መፍጠር እችላለሁ? ይህ የሁላችንም ጥያቄ ነው። በተለይ LinkedIn ን የምታውቁት ማለት ነው። እንደምናውቀው LinkedIn ትልቁ የቢዝነስ ሰዎችን ከቢዝነስ ሰዎች ጋር የሚያገናኝ ወይንም ደግሞ የራሳችን skill ያለንን ማለት ነው፣ ራሳችን skill ያለንን ስራ apply ለማድረግ፣ የውጭ እድል ለማግኘት የምንጠቀምበት አሁን ላይ ትልቁ platform LinkedIn ይባላል ማለት ነው። ለማታውቁት፣ so LinkedIn ን የማታውቁትና የማትጠቀሙት ካላችሁ እመኑኝ ተሸውዳችኋል። ከዚህ በኋላ እንጠቀመው እላለሁ። ስኬታማ ለመሆን ፍላጎቱ አላችሁ? አዎ ነው መልሳችሁ በእርግጠኝነት። ስለሆነም የ LinkedIn profile ኣችሁ በጣም strong መሆን አለበት። Strong ስንል ምን ማለታችን ነው? እሱን የምናየው ይሆናል። አሪፍና ምርጥ profile እንዲኖረን ሶስት ወሳኝ የሆኑ ነገሮችን ማሟላት ይጠበቅብናል። እነሱም አንደኛው ነገር ፎቶአችን ምን መሆን አለበት የሚለው ከተቻለ በደንብ የሚታይና background ኡ blur የሆነ ቢሆን ይመረጣል ማለት ነው። ይህን ነገር እንደ ቀላል አትዩት። ምክንያቱም ሰዎች ከእናንተ ጋር connection መፍጠር ሲፈልጉ ወይንም ደግሞ ለእናንተ ስራ ሊሰጧችሁ ሲፈልጉ፣ ስራ ለመቅጠር ሲፈልጉ ወይንም ደግሞ የውጭ apply ዮች፣ scholar ኦች ምናምን apply ስታደርጉ መጀመሪያ check የሚያደርጉት ነገር profile ኣችሁ ነው። ስለሆነ በመጀመሪያ profile ኣችሁን check አድርገው በመጀመሪያው ገና ልትወድቁ ትችላላችሁ ማለት ነው። ስለሆነ profile ኣችን በደንብ አሪፍ መሆን አለበት ማለት ነው። ስለሆነም ከተቻለ በዲጂታል ካሜራ የተነሳ እይታችሁ ወደ ካሜራው የዞረ፣ ማለት እንደዚህ side view ምናምን መሆን የለበትም። እይታው ወደ ካሜራው የዞረ እናም ትንሽ smile ሊኖረው ይገባል። ትንሽ ፈገግ ልትሉ ይገባል። እናም background ኡ blur ሆኖ እናንተ focus የምትሆኑበት መሆን አለበት ማለት ነው። መጠቀም የሌለብን ነገር ደግሞ ምንድን ነው? ምንም አይነት መነጽር መጠቀም የለብንም ማለት ነው። ወይንም ደግሞ glass ኦችን መጠቀም በጣም ክልክል ነው። Maybe መኪና የምታሽከረክሩ ምናምን ካላችሁ ደግሞ መኪናችሁን drive እያደረጋችሁ የተነሳችሁበትን ፎቶ LinkedIn ላይ ለጥፋለሁ ብትሉ ትልቅ ስህተት ማለት ነው። ይህ ነገር የሚሰራው Instagram ላይ እና ሌሎች platform ኦች ላይ፣ ፌስቡክ ላይ ምናምን ሊሰራ ይችላል። LinkedIn ላይ ግና ይህ ነገር አይሰራም። እናንተ view ዋችሁ ፊት ለፊት የሆነ እና በደንብ ጥርት ያለ ፎቶ መሆን አለበት ማለት ነው። በተቻላችሁ መጠን profile ኤ ጥሩ ነው ወይንስ አይደለም የሚለው ነገር ደግሞ ካሳሰባችሁ Photofeeler የሚባል፣ photofeeler.com የሚባል እና የእናንተን ፎቶ review የሚያደርግ አለ። አሪፍ ለ professional ፎቶ ነው ወይ አይደለም የሚል አለ። ከዛ ላይ Photofeeler ከተሰኘው .com ብላችሁ ገብታችሁ እዛ ላይ ፎቶችሁን upload በማድረግ በ percent ነው የሚገልጽላችሁ። በ percent የእናንተን ፎቶ review አስደርጋችሁ የትኛው ነው አሪፍ ፎቶ የሚል አንድ ሶስት ፎቶ review አስደርጉና የተሻለውን ፎቶ upload አድርጉት ማለት ነው። ይህንን ነው እኔ የተጠቀምኩት። ለእናንተም ይህን እመክራችኋለሁ። ሌላኛው ዋናው ነገር ደግሞ background ላይ የሚደረገው picture ማለት ነው። Background ኡ ላይ የሚደረገው picture የአብዛኛው ሰው boring ይሆናል፣ ደባሪ ነው በጣም ማለት ነው። So background የምታደርጉትን picture ተጠንቀቁ። ስለ እናንተ ቢዝነስ የእናንተን ነገር የሚገልጽ መሆን አለበት ማለት ነው። ስለሆነም ፎቶአችሁን upload ማድረግ በጣም ቀላል ነገር ስለሆነ ይህንን አሪፍ ማድረጋችሁ እንዳትረሱ ላለው። የ background ፎቶ upload ማድረግ በጣም ቀላል ነገር ነው። ስለሆነ ይህንን ነገር አሪፍ ማድረጋችሁ እንዳትረሱ። እንደ example እንዲሆናችሁ የተወሰኑ ሰዎች upload ያደረጉትን እናያለን፣ የኔንም ጨምሮ እናየዋለን ማለት ነው። እዚህ ላይ አሁን ማሳያችሁ የተወሰኑ ሰዎች upload ያደረጓቸውን background ምርጥ የምላቸውን background ፎቶዎች ነው። በዚህ መንገድ እንድትሰሩት ለእናንተም እንደ example እንዲሆናችሁ ብዬ በማለት ነው። እንደምታዩት በጣም የሚገርም background ነው ያለው። እናንተም በዚህ መንገድ ብትሰሩት እመክራችኋለሁ። እዩት፣ view ምናምን በደንብ የሚገርም background ነው ያለው ማለት። ሌላው ወሳኝ ነገር headline ነው። Headline ማለት ምን ማለት ነው? ከ profile ኣችሁ ወይ ከስማችሁ በታች የሚሆነው text ነው ማለት ነው headline ማለት። ሰዎች ወይንም ደግሞ የእናንተ connection ስለ እናንተ ማወቅ ሲፈልጉ የሚያነቡት ቦታ headline የምንለው ቦታ ስለሆነ ያንንም በደንብ ማዘመንና አሪፍ ማድረጋችን ግድ ነው። ከዛ ቦታ ላይ ስራችሁን ስታስቀምጡ በተቻለ መጠን አሪፍ ነገር ይሁን፣ አሪፍ skill ይሁን። ይኸው ያልሆናችሁትን ነገር ዋሹ እያልኳችሁ ሳይሆን ምን መሰላችሁ፣ እንዴት ብዬ ላስረዳችሁ፣ እንትን ይሄ future መሆን የምትፈልጉትን ወይም ደግሞ አሁን ላይ research እየሰራችሁበት ያለውን፣ future መሆን የምትፈልጉት ሆኖ አሁን ላይ research እየሰራችሁበት እያጠናችሁት ያለውን ነገር ያንን ስራ ብታስገቡ ለእናንተም የዛን አይነት ስራ የሚሰሩ ሰዎችም connection ራሱ platform ኡን መርጦ ስለሚያገናኛችሁ እንደዛ ተጠቀሙ እላለሁ። ስለሆነም ርዕሱን በጣም ምርጥ ማድረጋችሁን አትርሱ። ከርዕሱ ላይ ማካተት ያለባችሁ ነገር የስራችሁን ርዕስ ወይንም ደግሞ job title የምንለው፣ company ካላችሁ company ያችሁን ታስገባላችሁ ወይንም ደግሞ የምትሰሩበትን company፣ እናም ደግሞ ሰዎች ማወቅ አለባቸው የምትሉትን ወይም በጣም ጠቃሚ የምትሉትን keyword ማስገባት አለባችሁ ማለት ነው። ደግሞ በተጨማሪ zinc factor የምንለውን ማካተት አለብን ማለት ነው። ይህም እናንተ ሰዎች እናንተን ማግኘት ወይም ደግሞ profile ኣችሁን ማየት ሲፈልጉ እናንተ ያስገባችሁትን SEO ወይንም ደግሞ ከላይ ያስገባችሁትን ጽሁፍ አይቶ ነው platform ኡ ለሰዎች ተደራሽ የሚያደርግ ማለት ነው። ስራችሁን ከእናንተ ስራ ጋር የሚሄድ ለሰዎች ተደራሽ ያደርጋል ወይም ደግሞ እናንተን ስራ የሚፈልጉ ሰዎችን ነው ማለት ነው ለእናንተ ተደራሽ የሚያደርገው። So ይህ እንደ keyword ተቆጠሩት፣ keyword ማለት ነው። Zinc factor የምንለው ደግሞ ሰዎች የእናንተን ያስገባችሁትን text አይተው የሰዎችን attention ለመሳብ የምታደርጉት ነገር ነው ማለት ነው። ለምሳሌ zinc factor ኦችን እነዚህን ማየት እንችላለን ማለት ነው። አሪፍ zinc factor ኦች ናቸው። እነዚህን አይተው ሰዎች ወደ እናንተን ለማግኘት ይፈልጋሉ ማለት ነው። ወይም ደግሞ እናንተ professional መሆናችሁን ይረዳሉ ማለት ነው። በጣም ጠቃሚ የምላቸውን keyword ወይም ደግሞ keyword እንደ search engine ኦች የሚቆጠሩትን green color አድርጌ እንደምታዩት አስቀምጭላችኋለሁኝ ማለት ነው። So በዚህ መሰረት የእናንተንም አሪፍ አድርጋችሁ ስሩት። LinkedIn profile ኣችንን ማዘመን ማለት ነው። Zinc ላይ የምታስቀምጡት ደግሞ ለምሳሌ "helping people in professional growth" ልትሉ ትችላላችሁ ማለት ነው። የሆነ ሰዎችን ይህን አንብቦ wow የሚሉበት ነገር ማለት ነው። So እንደዚህ አይነት ዚንኮችን ማስገባት ትችላላችሁ ማለት ነው። ሌላው ጠቃሚ ነገር ደግሞ ጠንካራ የሆነ ማጠቃለያ ሊኖረን ይገባል ማለት ነው። በማጠቃለያው ደግሞ ማጠቃለያው የምታስገቡት ከ title ኡ ስር ሲሆን በማጠቃለያው የሚገባው ነገር ደግሞ አሁን ለምሳሌ የእናንተን skill explain ታደርጋላችሁ። እናም ደግሞ የእናንተ ጠንካራ ነገር ምንድን ነው? ከሰዎች ለየት አድርጎ እናንተን ጠንካራ ያደረጋችሁ ነገር ምንድን ነው? ያንንም ብታካትቱት ጥሩ ነው። ምን አይነት ጥቅም ለሰዎች ትሰጣላችሁ? ማለት አንድ ሰው እናንተን ቢቀጥራችሁ ወይም ደግሞ ከእናንተ ጋር connection ወይም ደግሞ ከእናንተ ጋር ቢሰራ ያን ድርጅት ምን ያክል ትጠቅሙታላችሁ የሚለውን ነገርም እዛ ላይ ብታካትቱት መክራችኋለሁኝ ማለት ነው። ተጨማሪም በ summary ያችሁ ላይ link ማስገባታችሁን እንዳትረሱ። Link ስላችሁ የእናንተን personal website ሊሆን ይችላል፣ የ portfolio website። ይህ እንዴት ነው የሚሰራ ለምትሉ ሌላኛው ቪዲዮ ላይ ስለምሰራው አያሳስብም፣ ችግር የለውም። ሌላ ቪዲዮ ላይ እንዴት የራሳችን እንደ portfolio የሚያገለግለን website ራሳችን በ5 ደቂቃ ውስጥ እንዴት እንደምንሰራው በደንብ አድርጌ ማሳያችሁ ይሆናል ማለት ነው። ሌላው ደግሞ የ blog link ሊሆን ይችላል፣ ወይንም ደግሞ even የ YouTube ቪዲዮዋችሁን link ብታስገቡ ከዛ ላይ እመክራችኋለሁ ማለት ነው። ይህንን ማድረግ ደግሞ በጣም እና በጣም ቀላል ነው። እናም ደግሞ summary እንዴት እንደሚደረግ ላሳያችሁ። ይህ የምታዩት summary የኔ summary ነው እና ደግሞ የአንዳንድ ሰዎችን summary ማሳያችሁ ይሆናል ማለት ነው። የ web page link አለኝ፣ እንዲሁም የ YouTube ቪዲዮ link አለኝ። So ያንን link click ሲያደርጉት ወደ YouTube platform ወይም ደግሞ ወደ website ይወስዳችኋል ማለት ነው። Website ላይ ደግሞ በደንብ more ስለ እኔ detail ማየት ይችላሉ ማለት ነው። በመጨረሻም እስከዚህ ሰዓት ድረስ አብራችሁኝ ለሆናችሁ audience ኦቼ giveaway አለኝ ማለት ነው። Giveaway አዘጋጃለሁ ሁልጊዜም። So giveaway ምንድን መሰላችሁ? የ giveaway የእናንተን LinkedIn ሁላችሁም ክፈቱና ይህ ነገር አስፈላጊ ስለሆነ future መክፈታችሁ ስለማይቀር ክፈቱ። የ LinkedIn profile ኣችሁን ደግሞ እኔ እንትን እሰጣችኋለሁ ማለት ነው። Review እሰጣችኋለሁ። Review እንድሰጣችሁ ደግሞ ከስር የ LinkedIn link ኣችሁን comment section ላይ ትጽፉልኛላችሁ። ለቀድሞ ላመጡ ለ10 ሰዎች review እሰጣለሁ ማለት ነው። በደንብ አድርጌ አስረዳችኋለሁ ማለት ነው። So የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ የ like button ኗን ተጫኗት። እንዲሁም እንደዚህ አይነት ምርጥ ምርጥ ቪዲዮዎች እንዲደርሳችሁ subscribe ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁም አጋሩ። ይመቻችሁ።